የፀጉር ማስክ የሚረዳው ፀጉራችን እንዲያድግና ድርቅ ብሎ እንዳይበጣጠስ ያደርገዋል። I know ፀጉሬ የኔ ረጅም አይደለም እንደዛ ልትሉ እንደምትችሉ አውቃለሁ። ምክንያቱም ፀጉሬ ረጅም ሳይሆን ስለ ፀጉር እድገት ብነግራችሁ አብሮ የሚሄድ ነገር አይደለም። እኔ ፀጉሬን በ4 ሳምንት አንዴ ቆርጠዋለሁ። ምክንያቱም ረጅም ፀጉር ያምርብኛል ብዬ ስለማላስብ እና ደግሞ አጭር ፀጉር take care ለማድረግ ለመንከባከብ አጭር ፀጉር ስለሆነ እኔ prefer የማደርገው ፀጉሬን አጭር ነው የምተወው። እናንተ ደግሞ እንዲያድግላችሁ እንደኔ ላትሆኑ ትችላላችሁ። ረጅም ፀጉር የምትፈልጉት ልትኖሩ ትችላላችሁ። እና ይሄ ደርቆ ፀጉራችን የሚያጥርበት ምክንያት ሲደርቅና ሲበጣጠስ ነው። ከደረቀ እንትን አይኖረውም፣ አቅም አይኖረውም። ስለዚህ ይሄ ማስክ የሚረዳው ፀጉራችን ሳይደርቅ ውበት እንዳለው ውበቱን እንደያዘ እንዲያድግ ያደርገዋል። ከቻልኩ በ2 ሳምንት አንዴ፣ ካልቻልኩ ደግሞ በ4 ሳምንት አንዴ አደርጋለሁ። ይህን ራሱን የሚሸጡ company ዎች አሉ፣ እንደዚህ አድርገው ሰርተው ኬሚካል ጨምረው እንዳይበላሽ ማለት ነው። ግን ለምን toxic የሆነ ነገር በተወደደ ብር ገዝተን እንጠቀማለን? እዚሁ ቤታችን ያለ ነገር በየቀኑ የምንጠቀመውን ነገር አንስተን ብንሰራ ነው የሚሻለው እና በጣም ቀላል ነው። ቤታችን ላይ ያሉ ነገሮች አንስተን ነው የምንጠቀመው። ለሴት ፀጉር ብቻ አይደለም፣ ለወንድ ፀጉርም ያስፈልጋል። ምክንያቱም ወንዶችም ራሳቸውን ፀጉራቸውን skin ኣቸውን take care ማድረግ አለባቸው። ልጆች ካሏችሁ ለልጆቹም የሚመከር ነው እና እንደምትወዱት ተስፋ አደርጋለሁ። ዛሬ እኔና babe አብረን አድርገን እናሳያቸዋለን።
Yes.
ካንተ እንጀምር።
Yeah.
ፊታችንም ፀጉራችንም መቀባት እንችላለን። ስለዚህ ከፊት ልጀምር።
ፀጉሬን ታጥቤ ከሻወር ነው የወጣሁት። በጣም ደስ የሚል ማስክ ነበረ። ፀጉሬን በደንብ moisturize እንዳደረገው በመንካት ሁሉ ይታወቀኛል። እንደተለመደው የምጠቀማቸውን treatment oil ኦች እጠቀማለሁ።